ሰላም ሰላም፣ ጤና ይስጥልን። ይህ ሰንጆከር የ YouTube ቻናላችን ነው። እንግዲህ በ78ኛው አይተን ጨርሰናል። የ79ኛውን ደግሞ እንነግራችኋለን። እስካሁን የነገርናችሁ በሙሉ ልክ ነው ማለት ነው። አያችሁ፣ so ወደ 79ኛው እንሄዳለን ማለት ነው። በክፍል 79 እንግዲህ እርግብ በትክክለኛ ወይዘሮ ሜላት የምጠረጠርበት ሰዓት ደርሷል ማለት ነው። ምክንያቱም የስኳር በሽተኛ መድኃኒት በእርግጠኝነት የገዛችው ማናት? እርግብ ናት። ስለዚህ ደነገጥኩኝ፣ ራሴን አመመኝ፣ አንቀዠቀዠኝ ስትል ከዛ ተነስታ ሄዳለች። ምናሴ ጠርጥሯል። ስለዚህ አሁን የወይዘሮ ሜላት የምትቀበልበት ሰዓት ጊዜ ደርሷል ማለት ነው። በሌላ በኩል ደግሞ ሀናና ምናሴ ፎንቃ ጀምረዋል፣ ፍቅር ጀምረዋል። ስለዚህ አብረው በደንብ ይሄዳሉ። እንግዲህ ጥናቱን እንደነገርኳችሁ ጋሽ ማን ነው አቶ ኖላዊ የዚህን የጥናቱ ፖሊሱ የሚያጠናውን የባዩሽና የእርግብን ጉዳይ በጠቅላላ ስለ ሀና ጉዳይ ያቆመዋል ማለት ነው። ምክንያቱም ልጄን ይወስዱብኛል ብሎ ስለሰጋ ማለት ነው አቶ ኖላዊ። በዚህ ምክንያት ፖሊሱ ጥናቱን እሺ ተዋለው ችግር የለውም ብሎ ይተውለታል። ግን ደግሞ አይተውለትም። በተቀላጠፈ መልኩ በደንብ አድርጎ ይሄዳል ማለት ነው። ቸምቹ ግን ይህንን የፖሊሱን ጥናት በእርግብ ፍቅር የተነሳ እንቅፋት ያደርግበታል ወይም obstacle ያደርገዋል ማለት ነው። ይህንን እንዳየን ደግሞ ቀጥታ ወይዘሮ ሜላትና መስፍን አሁን አንድ የሚሆኑበት ሰዓት ደርሷል ማለት ነው። ሁለቱም እርግብን ስለላ በደንብ አድርገው ይጀምራሉ ማለት ነው። ወይዘሮ ባዩሽ ደግሞ እሷ የምትሰለልበት ሰዓት እያንዳንዱ ጊዜ አሁን turn on በቃ ጀምሯል። ሴትየዋን በአጠቃላይ የሚሰልሉት እርግብን ነው ማለት ነው። ምክንያቱም ሀና ድስቱን ከፍታ እንደሄደች በር ክፍት ብሎ እንደተዘጋ እያንዳንዱን ነገር አስታውሳለች ማለት ነው። ስለዛ ወይዘሮ ባዩሽ የመጨረሻዋ ጊዜዋ ደርሷል ማለት ነው። እንደ አጠቃላይ ግን ስናየው ደራሲው ሀናን ማለት እንደ ሮቦት አድርጎ እየሳላት ነው ያለው። ምክንያቱም የሰውነት ስሜት የሰውነት emotional የምንለው ነገር ሀና ላይ እንዳይኖር ነው ያደረገው። ምክንያቱም አንድ ሰው ሂዱ ሲለን እኮ እንደ ሰውኛ ይከፋናል። ከዛ ኑ ስንባል በእርግጠኝነት በአንዴ ኑ ስንባል እሺ ብለን አንሄድ፣ ሂዱ ስንባል በአንዴ አንሄድም። ምክንያቱም ሂዱ የተባለበትን ምክንያት ማወቅ አለብን። እንዲሁም ደግሞ ያ ሰው sorry ብሎ ይቅርታ ብሎ ተለማምጦ ነው እንጂ የሚወስደን ና እንዴ ጭራሽ እኮ ለምን አልደወላችሁልኝም? ብትደውሉልኝ ኖሮ እኮ እቤታችሁ ድረስ እመጣ ነበር ነው ያለችው። ይሄ መባል የለበትም። ምክንያቱም ደራሲው ድርሰቱን ሲጽፍ ለድራማ ሲያቀርብ ምድራዊ ያለ እዚህ ምድር ላይ የተፈጸመ ነገር መሰረት አድርጎ በአእምሮ በጭንቅላቱ የሚፈጥረው የፈጠራ ጽሑፍ ነው። ግን ምድር ላይ መሰረት አድርጎ የሚለውን እዚህ ጋር መያዝ አለብን። የሰው ልጅ ስሜት አለው፣ emotion አለው፣ ደስታ አለው፣ ሀዘን አለው፣ መከፋት አለው። እንዴት ነው ደራሲው ይሄንን ነገር ያላሰበው? ምክንያቱም እስካሁን እስከ 78ኛው ድረስ እየሄድን ያለነው ሀና ስትገፋ ነው የምናየው። ሀና ስትባረር፣ ሀና ሂጂ ወደዛ ስትባል ሜላት በፈለገችው ሰዓት ትሰድባታለች። ሄዳ ደግሞ ጎትታ በቀላል መንገድ ጭራሽ አብዛኛው ጊዜ ሀና ስትል የነበረው እንዴት እዚህ ድረስ ምን አለፋሁት ቢደውሉልኝ እኮ ባንዴ መጣ ነበር። ይሄ የሰውኛ ባህሪ ነው። ደራሲው ለምንድን ነው የሚሰራውን ነገር መሰረት ሰው ላይ እዚህ ምድር ላይ ስለ ሰው ልጅ ነው ስለ ለሰው ልጅ ታሪክ እያስተማረን ያለው። ስለዚህ ስሜትን መጎዳት መገፋትን በደንብ በሀና እያየን አይደለም። ምክንያቱም እች ልጅ ስታለቅስ እናያለን፣ ግን ደግሞ ነይ ስትባል ትሄዳለች፣ ሂጂ ስትባል ትሄዳለች። ስለዚህ እዚህ ጋር መስተካከል አለበት እንዳጠቃላይ። ምክንያቱም እኛ በዚህ በኖላዊ ድራማ ላይ ትምህርት እየወሰድን ነው። At the end የመጨረሻው የድራማ concept የሚሆነው ትምህርት ነው፣ መማሪያ ነው። እንድንማርበት ደግሞ እንዴት ነው የሰው ልጅ የማይከፋው? በጣም ነው እኮ ጎዷት። ጭራሽ ማናት ሰላም ሀናን ገፈታትራ ታስወጣታለች እንደ ውሻ። You see ሰላም እኮ ማለት ሀና ሚስጥሯን የደበቀችላት የእውነት እህቷ ናት። እንደ እህት እንኳን ባታዩት የእውነት ጓደኛ።
የእውነት በቃ የእውነት እቺ ባዩሽና ወይዘሮ ሜላትን ተውት። እንደው አሁን ሀናና ሰላም እህትና እህት እንደሆኑ እናውቃለን። ግን ደግሞ ገና ሳትመረመር በፊት ነው ሰላምን ያዳነቻት፣ ደም የሰጠቻት፣ ሚስጥሯን ሀና ሰላም እንደዚህ ውሻ እያደረገቻት እንኳን አንቺ እንደዚህ እንደዚህ ነበርሽ ብላ እንኳን ሚስጥሯን ያላወጣችባት ምርጥ ምርጥ ጓደኛዋ ናት ሀና። እንዴት የሰው ልጅ ውለታ ይረሳል በዚህን ያህል? እኔ እንደ ጠቅላላ ከቤተሰቡ አንድ ሰው የተሻለ እንኳን የለም እንዴ! ሀናም የሆነ ነገር ስታደርግ ወይዘሮ ሜላት ገፍትሮ ማውጣት ነው፣ ሰላምም ገፍትራ ማውጣት ነው። እንዴት ለስሜቷ አትጠነቀቅም? እንዴት ሀና እኮ ትችላለች። አንቺ እንደዚህ አርግዘሽ እንደዚህ ልትሞቺ ነበር ደምን ያደለ የሰጠሽ ብላ ብታዋረዳት ቤተሰቡ እንዳለ ቋ ብሎ ነው የሚደረግ። አንድ ቀን መውጣቱ አይቀርም። ይሄ ሚስጥር officially ይወጣል። ግን ደግሞ በሀና በኩል አይደለም የሚወጣው። ስለዚህ ሀና ይሄን ነገር ማድረግ ትችል ነበር፣ አታደርግም። Because she's በቃ humble ናት፣ በጣም matured በቃ ብስል ያለች ሴት ናት። ግን ደግሞ ገጸ ባህሪው ስሜትን በሀና ላይ ማንጸባረቅ አለበት። እንዴ ለምን አሁን ከፍቷት ወጥታለች፣ ትመጣለች። ሄደሽ ማናት ወይዘሮ ሜላት ናት ሄዳ የምታመጣት፣ ሄዳ ታመጣታለች። Why አንድ ቀን ሀና እምቢ አልመጣም ስትል ሰምተን አናውቅም። ለምንድን ነው እሱ ለምንድን ነው የማይሆነው? እኔ እዚህ ጋር በጣም ሊሰመርበት ይገባል ብዬ አስባለሁ። ምክንያቱም ድርሰት ለተደራሲ ያለኛ ለ audience የሚቀርብ ጽሁፍ ነው። ስለዚህ እንድንማርበት ነው። ሄዶ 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 ማብቂያ ያለው ይሄ ድራማ ልንማርበት ነው። በህይወታችን ውስጥ እንደዚህ ነገር ሊኖር ይችላል፣ ሊኖር ይችላል፣ በይችላል እየሄደ ያለ ድራማ ነው። ስለዚህ በዚህ ላይ እዚህ ዓለም ላይ ስላለው ነጸብራቅ ነው መጓዝ ያለብን። እና ደግሞ በቀጣይ ቪዲዮ እሰራለሁ ያልኳችሁ በቀጣይ ቪዲዮ ላይ እንዴት አድርጎ ይህ ክፍል ስንተኛው ክፍል ላይ እንደሚያልቅ፣ እንዴት ሆኖ እንደሚያልቅ ደግሞ ሰፋ ባለ discuss እናደርጋለን። ወይ live ላይ ገብተን እናወራለን፣ ወይም ደግሞ እንደዚህ ረዘም ያለ ቪዲዮ ሰርቼላችሁ እንደ አጠቃላይ ሀሳብ እንወያይበታለን። ይሄን የማደርገው ለምን መሰላችሁ? ደራሲው ክፍሉን የሚፈልገው ክፍል እናውቀዋለን። እዛ ክፍል ላይ እስኪደርስለት ድረስ የቀን ውሏቸውን ማለት ሀና ናት እዚህ ጋር you see still now እስከ 78 ሀና እያለቀሰች ነው፣ እየተገፋች ነው። ሰዎች በማጭበርበር ውስጥ survive እያደረጉ እየኖሩ ነው። እርግብ እስካሁን አልተነቃባትም። ለምን? ለምን? ምክንያቱም ክፍሉ እንዲረዝም ይፈለጋል። ስለዚህ እንዳጠቃላይ ትምህርት ልንወስድበት ነው። ድራማ በዚህ ማለ በዛም ማለ ከመዝናናቱ ባለፈ entertain ከማድረጉ ባለፈ መማር ነው፣ መማር concept መውሰድ ነው። ስለዚህ እንዳጠቃላይ እናየዋለን በቀጣይ ቪዲዮ። እንደ ኖላዊ ክፍል 79 ላይ እኔ እስካሁን የነገርኳችሁ ነገር ያለፈውን ቪዲዮዎችን ገብታችሁ ማየት ትችላላችሁ። ሁሉም ልክ ናቸው። እማማ አይሞቱም፣ አዎ አይሞቱም። ሀና ታስታውሳለች፣ እያንዳንዷ ጋር event ታውቃለች፣ ነርስ ናት፣ ስለ መድኃኒት ታውቃለች ብዬ ነግራችሁ ነበረ። በእርግጥም እንደዛ ሆኗል። ስለዚህ የእርግብ turn on በቃ አሁን ወይዘሮ ሜላት ከመስፍን ጋር አንድ ላይ ሆነው እርግብን የሚሰልሉበት ሰዓት አሁን ደርሷል ማለት ነው። ባዮሽ እንቅፋት ናት። ብዙ ጊዜ እርግብ የሆነ ነገር ስታደርግ ሜላት ትሰልላትና እሷ የምታስተካክለው part አለ። እዚህ ጋር ግን cut ይደረጋል ማለት ነው። ምክንያቱም በአቶ መስፍን ምክንያት ማለት ነው። አቶ መስፍን እንደምታውቁት ወይዘሮ ባዩሽን በብዙ ነገር ይጠረጥራታል። ሚስጥር ወይዘሮ ሜላት ሄዳ ለባዩሽ እንዳትናገር ያደርጋታል። ስለዚህ በዚህ የተነሳ መስፍንና ሜላት በአሁኑ አንድ አይነት ነው የሚሆኑት። ቸምቹና I mean ጆሮና ሀና ደግሞ ያው ፍቅር እየጀማመራቸው ነው ወይ ፍቅር አለ ሰውየው። ማን ነበር ያለው? መሐሙድ አህመድ ነው አይደለ? ወይ ፍቅር ሳለው ሰው ያወራ ወይኔ ድምፅ።
ድምፅ ትላላችሁ። Last last በቃ መጨረሻ ላይ ነው የተሰለፍኩት ትላላችሁ ድምፅ ሲሰጥ። ለማንኛውም ይህን ይመስል ነበር ክፍል 79 በአጠቃላይ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ እጅግ በጣም አመሰግናለሁ። ይህ ሰንጆከር የ YouTube channel ነው። በዚህ የ YouTube channel ላይ ወቅታዊ የሆኑ ነገሮችን፣ አስተማሪ፣ entertain፣ እንደዚህ ድራማ review ማድረግ እያንዳንዱን ነገር እናያለን ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁ። ይህ ሰንጆከር የ YouTube channel ነው። Peace። እዚህ YouTube ላይ ገንዘብ አናስከፍልም። Subscribe ብቻ አድርጉ። Thank you ሰንጆከር YouTube channel።